አንቺን ማጣት እንዲፈራ ምክንያት ነው የምንሰጠው ዛሬ ለወንድ ልጅ፣ ለምንወደው ወንድ ነው መቼም አይደለ የዚህን ርቀት የምናስበው። አንድ ወንድ ልጅ ያለ ምክንያት ሊወድሽ አይችልም። ቁንጅናሽ ሊሆን ይችላል፣ አስተሳሰብሽ ሊሆን ይችላል፣ ደግነትሽ ሊሆን ይችላል። በፍቅርሽ እንዲወድቅ ያደርገዋል። እራሱም ደግሞ ፈልጎ በጣም ተራ የአንቺን መውደድ ምክንያትም ሊሆነው ይችላል። እሱ አይደለም point ኣችን። እኛ ተፈጥሯችን በራሱ እንዲወዱን እንዲማረኩብን ያደርጋል። የእኛ ችግር እሱ አይደለም አይደለ? ከጊዜ ወይም ከቆይታ በኋላ የሚያመጡት ባህሪ፣ የሚያመጡት የባህሪ ለውጥ ወይም ለእኛ የሚያሳዩት ነገሮች ናቸው እኛን እየረበሹ ያሉት አይደለ? ስለዚህ በዋነኛነት ደግሞ የሚጠቀሰው ቀለል አድርጎ ከአንቺ መራቅ፣ አንቺን መተው፣ አንቺን ችላ ማለት ናቸው። እነዚህን እርግፍ አድርጎ ትቶ አንቺን እየተንከባከበ አንቺን መተው ሆነ ማጣት እየፈራ እንዲቆየው የሚያደርገው ምንድን ነው የሚለውን ነው በዛሬ ቪዲዮአችን ላይ የምናወራው። ራሳችን ላይ አብዛኛዎቻችን አናተኩርም። የምናተኩረው ለምንወደው ሰው የሚመታው ልባችን ላይ ነው። እሱ ደግሞ ሁሌም የሚያደርገን ምን እንደሆነ ታውቃላችሁ? የተሳሳተ ነገር እንድናደርግ ነው የሚያደርገን። የተሳሳተ ሀሳቦችን apply እንድናደርግ ያደርገናል። በተቃራኒው ዛሬ ምንድን ነው የሚያስፈልጋት አንድ ሴት ልጅ? እውነት ለመናገር ወዷትም የመጣውን ወዳው የሄደችው ልጅ relationship ውስጥ ከገባችሁ በኋላ አንቺን መተው ወይም እንደ ውድ እቃው ብቻ ሳይሆን፣ እንደ ውድ ነገሩ ብቻ ሳይሆን እጅግ በጣም የምታስፈልጊው ንጥረ ነገር እንደሆንሽ አስቦ ወይም የአንቺን ፍቅር ወይም ለአንቺ ያለውን ስሜት እንዲጠብቅ፣ እንዲንከባከብና ማጣት የማይፈልገው ስሜት እንዲሆን ማድረግ ትችያለሽ። ከኔ ከእህትሽ ጋር እስከዚህ ቪዲዮ መጨረሻ ድረስ መቆየት የመጀመሪያው። ሁለተኛው ደግሞ መተግበር። አትፍሪ፣ የሆኑ ሰበቦችን አታበጂ። ምክንያቱም የምንሰጣቸው ሰበቦች ወይም ፍርሃታችን ሊሆን ከሚገባው ነገር ስለማያስቆሙን ነው። ደፈር ብለሽ ግን የምትጋፈጫቸው ወይም የምትወስኛቸው የምታደርጊያቸው ነገሮች ግን ህይወትሽ ላይ ለውጥ ያመጣሉ። ስለዚህ ከመተግበር ወደኋላ እንዳትሉ። Hi፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮዳ ሃውስ 2። እዚህ ቻናል ላይ እንደምታውቁት ስለ ወንድሞቻችን እናወራለን። ከእነሱ ጋር የምንገባበትን የፍቅር ህይወታችንን ቀላል ስለምናደርግበት ሀሳቦች እናወራለን። እንዲሁም ስለነሱ ስነ ልቦና በደንብ የምንወያይበት ቻናል ነው። ይህንን channel subscribe ካላረጋችሁ ባካችሁ subscribe የሚለውን button ተጫኑ። አብራችሁ የደወል ምልክቷን መጫን በፍጹም እንዳይረሳ። ለብዙ እህቶቻችን እንዲደርስና ደግሞ የዩቲዩብ አልጎሪዝም እንዲወደው የቪዲዮን ሀሳብ like በማድረግ እንጀምራለን። አብራችሁን ቆዩ። አንደኛው እንደማትፈሪ ሊያቅ ይገባል ወንድ ልጅ አንቺን ማጣት እንዲፈራ። ምክንያቱም እንደማትፈሪ ካወቀ እሱን መተው፣ ከሱ መራቅ ወይም እሱን ሳይሆን ራስሽን የምትመርጪ ሴት መሆንሽን ማወቅ መቻል አለበት። ያንን power ሽን ልታሳይ ይገባል። አለበለዚያ እሱን ማጣት የምትፈሪ ከሆነ፣ ከሱ መራቅ የሚያስፈራሽ ከሆነ፣ እሱ የሚያሳይሽ የትኛውም reaction የመራቅ ሊሆን ይችላል፣ ችላ ማለት የመላላት ሊሆን ይችላል። እነሱን ሲያሳይሽ በጣም ተጠግተሹ የምትሄጂ ወይም እነዛን ምልክቶች አንቺ እሱን ካጣሽ የሆነ ክፍተት እንደሚፈጠር አንቺ ላይ፣ አንቺ እንደምትፈሪ እሱን ማጣት ከገባውና ካሳየሽው ምንም አይመስለውም። ብትኖሪም ባትኖሪም ዋጋ የሚሰጠው ነገር አትሆኝም። ምክንያቱም energy ሽ ተወስዷል። ስለዚህ ሁሌም ቢሆን ምን ማለት አለብሽ? በራስሽ ማመን መቻል አለብሽ። በራስሽ መተማመን፣ በራስሽ መቆም። ምንም አይነት ነገር ቢመጣ ራስሽ የምትመርጪ ሴት መሆንሽን ማወቅ መቻል አለብሽ። እሷ ላይ ነው ጥንቅቅ አድርገሽ መስራት ያለብሽ። ወንድ ቢሄድ ወንድ ይመጣል፣ ፍቅር ቢሄድ ፍቅር ይመጣል። ሰዎች ይሄዳሉ ይመጣሉ። ከአንቺ ጋር የምትቀረው ይቺው አንቺው ነሽ። ስለዚህ የእሷ safety ነው መጀመሪያ መጠበቅ ያለበት። የእሷ ደህንነት፣ የእሷ ምርጫና የእሷ ስሜት ነው መጠበቅ ያለበት። ለሱ የሚመታው ልብሽ ወይም ለሱ ያለሽ ስሜት መሪ እንዳይሆን፣ በቃ እንዳይመራሽ። ያንን energy ሲያይብሽ ወንድ ልጅ ማትደገሚ ሴት፣ ማትገኝ ሴት፣ በቀላሉ ማንም የማይነካሽ ሴት መሆንሽን ያውቃል። ምክንያቱም የእሱ ጥገኛ አይደለሽም ማለት ነው። ያንን energy እንዲያይ መፍቀድ መቻል አለብሽ፣ መተው አለብሽ። ፈቀቅ ሲል አንቺ ፈቀቅ ብለሽ መቆም መቻል አለብሽ። ላላ ሲል ላላ ማለት መቻል አለብሽ። Energy ውን፣ ኃላፊነቱን፣ ፍላጎቱን፣ ፍቅሩን ሲያሳይሽ በተመሳሳይ እዚህ አንቺን ፍላጎትሽን፣ አቅምሽን፣ ፍቅርሽን፣ እንክብካቤውንም ተመሳሳይ። ታዲያ እሱ አብዝቶ የሚያደርገውን ነገር ሰለቸኝ፣ ችላ ምናምን ማለት፣ እንዲህ ችላ ካላልኩት፣ ካራቅኩት፣ እንደዚህ ካልሆንኩ፣ እንደዚህ አይነት ድራማ ውስጥ እንዳትገቢ መብሰል መቻል አለብሽ። ፍቅር ሲሰጥሽ ፍቅር መስጠት፣ ሲንከባከብሽ መንከባከብ፣ ሲያይሽ ማየት ግዴታሽ ነው። ይሄ ሴት ስለሆንኩ ምናምን የሚባል ነገር የለም። This day በተለይ ስለዚህ በጣም sensitive ሆነዋል ወንዶቹ ራሳቸው። ነገር ግን የሚሰጥሽን energy፣ የሚያወጣውን energy ማክበር፣ ለዛ ደግሞ አመስጋኝ መሆንሽን ማየት አለበት። ያም ሌላኛው እስር ቤቱ ነው። በቃ አንቺን እንዳይተው፣ ከአንቺ እንዳይርቅና አንቺን ማጣት እንዲፈራ የሚያደርገው። የተሰጣትን ይዛ ምዞር፣ ሁሌም ተጠቃሚ እንጂ መጥቀም የማትፈልግም ሴት መሆን የለብሽም። ነገር ግን በተመሳሳይ ታዲያ ያለሱ ምንም የማትሆኝ መሆንሽን ማወቅ መቻል አለበት። Miss Independent፣ በ confidence፣ በዋጋሽ። ይሄ ለድራማ አይደለም ታዲያ አደራችሁ፣ real የእውነት ነው። ደግሞ በቃ እሱ ከሌለ ምንም እንደማትሆኚ ማወቅ መቻል አለብሽ። ለራስሽ ቃል መግባት አለብሽ። ያ ነው የሚያስፈልግሽ በመሰረቱ። ከሱም በላይ እሱን ህይወትሽ ውስጥ ለማቆየትም ብቻ ሳይሆን፣ እሱ እንዲጠነቀቅልሽም ብቻ ሳይሆን ለራስሽም በመሰረቱ የሚያስፈልግሽ ያ ነው። የሰው ልጅ ተጣልቶ ወይም አልፈልግህም ምናምን ተብሎ አይደለም የሚለያየው። የተፈጥሮ አደጋ አለ። በሆነ አጋጣሚ ልታጪው ትችያለሽ። የዛኔ የምትፈራርሽ መሆን የለብሽም። በራስሽ ፍቅር፣ በራስሽ ደስተኛ፣ በራስሽ financially ሊሆን ይችላል insecure መሆን መቻል አለብሽ ቆንጂት። የዛኔ አንቺን ማጣት መተው ከአንቺ ፍቅር ውጪ ስለመኖር ወይም ሌላ ስለመፈለግ አያስብም ወንድ ልጅ። ሁለተኛው በሱ ቁጥጥር ስር በፍጹም እንዳትሆኚ። በሱ ቁጥጥር ስር ስልሽ አሁንም የሚቆጣጠርሽ ለሱ ያለሽ ስሜት ነው። እሱ በአካል ሆኖ ዱላ ይዞ or የሆነ ነገር አይደለም። ለሱ ያለሽ ስሜት፣ ለሱ የሰጠሽው ቦታ፣ ለሱ ያስቀመጥሽው የሆነ ስታንዳርድ በፍጹም እንዳይቆጣጠርሽ። እሱ ካልደወለ ድብርት ይዞሽ የምትይ ከሆነ፣ እሱ text ሽን ካልመለሰ ምን ሆኗል ብለሽ የምትጨነቂ፣ ሁለቴ ሶስቴ ደውለሽ ካላነሳ ሌላ ሴት መውደድ እንደጀመረ፣ ከሌላ ሴት ጋር እያወራ እንደሆነ፣ ከሌላ ሴት ጋር የሆነ ነገር እንዳደረገ የሚያስብ ልብ፣ የሚያስብ ጭንቅላት ካለሽ ከዚህ ላይ መውረድ መቻል አለብሽ። ይሄ መቆጣጠር ማለት ነው። በባሌ የሚሆን በቦሌ ለእሱ ያለሽ ስሜት ከቆጣጠረሽ እሱ ተቆጣጥሮሻል ማለት ነው። ያንን ደግሞ ወደድሽም ጠላሽም ማየቱ ማይቀር ነው። ምክንያቱም text ልከሽለት ካልመለሰ እንደምትረበሽ የሚያስታውቀው ደግመሽ ትልኪያለሽ። ምን ሆነሃል? ምን ተፈጥሮ ነው ብለሽ ዝም አትይውም። መቼም አንዴ screen አለው፣ አይቶ ይመልሳል። Text ቀኑ ሙሉ ካላከልሽ እንዴ ብለሽ ዘራፍ ደውለሽ ኡኡ የምትይ ሴት እንደሆንሽ የሚያውቅ ከሆነ he don't give a shit፣ ስለ አንቺ ግድ አይሰጠውም። እንደውም መቼ ልገላገላት ነው የሚለው። እንደዛው በቃ ለሱ ያለሽ ስሜት እንደተቆጣጠረሽ ከገባው ካወቀ አበቃልሽ ማለት ነው። ይሄንን shift ማድረግ መቻል አለብሽ። በቃ ሌላ life build ልታደርጊ ይገባል። ለአንቺ የሚገባሽ፣ ምትኖሪለት፣ የሚለውጥሽ upgrade ካልሆነች ሴት ልጅ እውነት ለመናገር እነሱም interesting ያጣሉ። ሁሌም ቢሆን ምን እላቸው የለ supportive የሆነ system ኦች ለጓደኞችሽ፣ ለትምህርትሽ፣ ትምህርት ከሆነ ለስራሽ ከሆነ ለስራ፣ ለፀጉርሽ፣ ለሰውነት ቅርጽሽ አከፋፊ ጊዜሽን። Screen ያለው ስልክ እንደያዘ ካወቅሽ በቂ ነው። እንገናኝ የማይል አይነት ወንድ ካፈቀርሽ አንዴ ሁለቴ ማንም እንደ ማንኛውም ሰው ትሞክሪያለሽ። ኩራቱን ችላባይነቱን ከመረጠ አንቺ ደግሞ ራስሽን ትመርጫለሽ። ራስሽ ላይ focus ባረግሽበት immediate ፍጥነት ነው ለእሱ ያለሽ ስሜት ከራስሽ ላይ በሮ የሚጠፋው፣ ቦታ ስለማትሰጪው ማለት ነው። ያን ያህል ካመንበት ወይም ከተረዳነው ቀላል ነው። እኛ መረዳትና ማመን ስለሚከብደን ነው ተጣብቀን የምንቀረው ከማይገቡን ሰዎች ጋር። ስለዚህ ጥረት ያደርጋል፣ እሱም ሊያገኝሽ ይፈልጋል። እሷ እንደዚህ አይነት ሴት ናት ይላል። አረ ጉዳዩ አይደለም። አንድ ሁለቴ ችላ ካልኳት በቃ ታሳየኛለች፣ ችላ ምን ማለት እንደሆነ ታሳየኛለች ብሎ እንዲያምን ነው ማድረግ ያለብሽ። ደወልኩላት አልደወልኩላት ግድ አይሰጣትም። ከደወልኩላት ፍቃደኛ ናት፣ ደስተኛ ናት፣ ፍቅሬን share ታደርገኛለች። ካለበለዚያ ግን አራት እግርህን ብላ ነው የምትለኝ። አረ ለእሷማ ተጨንቄ ተጠብቤ ያለኝን ጊዜ አካፍያት ሚጥም ጊዜ ነው ማሳልፈው። እላዩ ላይ እንደማትጣበቂ ፍቅር ማሳየት ይመስለናል መፈለጋ። እኛ ፍቅራችንን ማሳየት፣ ፍቅራችንን መስጠት፣ ፍቅራችንን ማጉረፍ፣ care ማድረግ ምናምን ነው የምንወደው አይደለ? እነሱ እንግዲህ እንደዛ አይመቻቸውም። ምን ያደርግ በግድ በእንትን በ limit በቃ ገደብ አለው። ፍላጎትሽም የምታሳየው የምትሰጪውም ነገር ገደብ ይኑረው። እሱ ስሜት ላይ ጥገኛ ከሆንሽ ወይም በቁጥጥሩ ስር እንዳዋለሽ ከገባው ካወቀ ካሳየሽው ተረትተሻል። ነገር ግን በእሱ ስሜት ስር ቁጥጥር ስር ማትይ፣ ሌላ life ያለሽ፣ ሌላ የምትሮጭለት የምትኖሪለት፣ ልክ ልክ እንደሱ ፍቅር ቦታ የምትሰጫቸው፣ ዋጋ የምትሰጫቸው፣ ክብር ያለሽ፣ ህይወትሽ ውስጥ ነገሮች፣ ሰዎች፣ life እንዳለሽ አሳየው ለወንድ ልጅ ወይም ያንን reason አስጭው ለወንድ ልጅ። በጣም ቀላል ነው። በጣም ነው የሚፈራው አንቺን ማጣት። በምንም አይደራደርም ባንቺ። ሶስተኛው set boundary። በቃ ትልቅ reason ነው፣ ትልቅ ምክንያት ነው ለወንድ ልጅ አንቺን ማጣት እንዲፈራ የሚያደርገው። Boundary ሽን ወይም line ሽን አሰመርሽ ማለት በጣም ቀላል እኮ ነው አይደለ? እሱ የሚፈልገው የሚጠብቀው ከአንድ ሴት ባገኘው ብሎ የሚያለመውን ነገር አለሽ እኮ። መስጠት እንዴት እንዳለብሽ ታውቂያለሽ ማለት ነው። ካሰመርሽ ማሳየት እንዴት እንዳለብሽ ታውቂያለሽ። ያን ያህል easy ነው። Then ደግሞ ከዛ ባሻገር አሁን ለእሱ ባለሽ ስሜት ምክንያት ልታከብሪለት ትችያለሽ። ስታከብሪውም ሊያይ ይችላል፣ feel ሊያደርግ ይችላል። ነገር ግን አንዳንዴ መስመራቸውን ያልፋሉ አይደለ? እኛ ደግሞ ስናፈቅር በጣም ቻይ እንሆናለን። ታዲያ እሱ አንቺን ማጣት እንዲፈራ ወይም ለፍቅርሽ እንዲጠነቀቅ የሚያደርገው የምትችያቸው ነገሮች ገደብ ሲኖራቸው ነው። ሁሉንም የምትችይ፣ ሁሉንም የምትሸከሚ፣ ሁሉንም የምታልፊ አይነት ሴት መሆን የለብሽም። እንታወቃለን። By the way ከወደድን ፍቅራችን እስኪያልቅ ድረስ ምንም ቢያደርጉን እንደምንችላቸው ነው የሚያስቡት። ምንም ቢያደርጉን ትተናቸው እንደማንሄድ ወይም አንዴ እንዳፈቀርሽው ካወቅሽ የትም እንደማትሄጂ ያስባል። በጣም ጥሩ ወንድ፣ በጣም መልካም፣ ሁሉም ያለው ወንድ ብታፈቅሪ ራሱ የዚህ አይነት ስሜት ሊኖረው ይችላል። በክፋት እንዳትወስጂበት። ይሄኛው ግን ማትፈልጊውን አሁን ድንበርሽን ለምሳሌ set ያደረግሽውን boundary ሽን የሚጥስ ከሆነ አንዴ ይቅርታ it's okay፣ እስኪ ሁለቴ ሶስቴ ይቅርታ ይልሻል፣ ይቅርታ ታደርጊያለሽ፣ ይቀጥላል። ሸክምሽን ማውረድ፣ አራ እኔ በፍጹም በዚህ ነገር አልደራደር፣ ይሄን አልችልም፣ ይሄን አልፈልግም፣ ይሄ ነገር ግንኙነታችንን ያበላሻል። ታወሩበታለሽ፣ ቁጭ ታደርጊያለሽ። Then ያ ካልተስማማው ይሄድ፣ እንዲሄድ ነው እድል መስጠት ያለብሽ እንጂ እንደፈለግክ ስትሆን ተሸክሜ እኖራለሁ ካልሽው እላይሽ ላይም ሌላ ሴት ትመጣለች። ምንም ችግር የለባቸውም። ፍቃደኝነትሽን ብቻ ነው የሚያየው ወንድ ልጅ እንደፈለገ ለመጨማለቅ። ፍቃደኛ እንዳትሆኚ በማትፈልጊያቸው፣ በማይመቹሽ፣ ልክ ባልሆኑ፣ ያንቺ ባልሆኑ፣ በተለይ አንቺን የሚነኩሽ፣ set ያደረግሻቸው ነገሮች የሚጥሱ ነገሮች ላይ ወታደር መሆን መቻል አለብሽ ቆንጂት። ያለበዛ ዋጋሽ አይታየውም። ያለበዛ አያከብርሽም። አለበለዛ በጣም በቀላሉ ምትችይ ከሆነ ለመናቅም ለመደፈርም ለሁሉም ቅርብ ትሆኛለሽ። ነገር ግን set ያደረግሽውን boundary እንደ ምክንያት ለሱ ከሰጠሽው፣ ያንን ካከበረ፣ ለዛ የከፈለው ዋጋ ሁሌም ቢሆን ለፍቅርሽ ቦታ ሰጥቶ አክብሮና ማጣት የሚፈራው ነገር ኖሮ እንዲኖር ያደርገዋል። Set boundary፣ በቃ አትፍሪ። እውነቴን ነው የምልሽ። ያንን line አስምረሽ ወይም የማትፈልጊውን ነገር ቁጭ አድርገሽ ወይም የሚረብሽን ነገር ተናግረሽ ይሄ አይመቸኝም ብሎ ከሄደ በጊዜ ተገላግለሸዋል። አለቀ። በዚህ እኮ ነው ራሳችንን ወይም ነገ ከምንጸጸትበት ህይወት ከመግባት የምንቆጠበው። ነገር ግን ይሄንን ካከበረ ሟ የሆነ ወንድ እኮ ነው ያገኘሽው ህይወትሽ ውስጥ። አራተኛው ጣዕምና መዓዛ ያላት ሴት መሆን መቻል አለብሽ። ወንድ ልጅ አንቺን መተው አንቺን ማጣት እንዲፈራ። ጣዕም ያላት ሴት በነገራችን ላይ በሳል ሴት ናት። እስካሁን ያነሳኋቸው ነገሮች ራሱ ጣዕም እንዳለሽ ያደርግሻል። የራስሽ ማንነት ሲኖርሽ ጣዕም ይኖርሻል። በድንበሯ ማትደራደር፣ ዋጋዋ የገባት፣ ምንም አይነት ነገር እሱን ለማቆየት ህይወቷ ላይ ብላ የምታደርግ አይደለችም። የራሷ የህይወት principle ያላት፣ እኔ የምፈልገው እንደዚህ አይነት ሰው ነው፣ እኔ እንደዚህ አይነት ነገር ነው የምታገሰው፣ በእንደዚህ በህይወቴ ቀልድ አላውቅም ብላ ቁጭ ያደረገች ሴት ናት። የሆነን አንድ ህይወትሽ ውስጥ ለማቆየት ወር ባለትዳር ናት ለመባል፣ የልጆች እናት ናት ለመባል፣ ፍቅረኛ አላት ለመባል፣ የሆነን እንዴት ነው ህይወትሽን ነገ ላይ ጣዕም ያለው ወይም ደስ የሚል ነው ብለሽ እንዳታወሪ ከሚያደርግሽ ወንድ ጋር ጊዜሽ መባከን የለበትም። የራስሽ ስታንዳርዶች ይኖሩሽ። ያ ነው የራሷ ሴት ልጅ ጣዕም ያላት። ጠረንሽም እንደዛው ንጽህናዋን የምትጠብቅ። ልክ ስናፈቅራቸው ስንወዳቸው፣ በተለይ አዳዲስ ባህሪዎች ሲመጡ ሲቀያየሩብን ራሳችን ላይ እንቀያየራለን እኛ። እሱ በሚያሳይሽ ባህሪ ምክንያት አንቺ ራስሽ ላይ ትቀያየሪያለሽ፣ በራስሽ ታዝኛለሽ፣ ደስታሽን ታጫለሽ። እንዴ ቅድም ያነሳሁት ማለት ነው። በቃ እሱ ላይ ጥገኛ ትሆኛለሽ ማለት ነው። እሱ የሚያሳይሽ አክሽኖች ላይ አንቺ ጥገኛ ሆነሻል። ቀንሽን ታበላሻለሽ። ቀንሽ ከተበላሸ ደግሞ መታጠብ ራሱ ይደብርሻል። ካልታጠብሽ ምን እንደሚመጣ ታውቂያለሽ። ምንም አይነት ነገር ቢኖር መጋጨት normal ነው። አለመግባባት፣ በሀሳብ ልዩነት ምናምን ይፈጠራል። በእነዚህ ውስጥ ነው training ማድረግ ያለብሽ፣ ልምድ ሊኖርሽ የሚገባ። ከእሱ ስትጣይ ሻሽሽን አስረሽ ማታ እንገናኝና እናውራ ሲልሽ ቆሽሽ ብለሽ የምትሄጂ፣ አዘን ውስጥ ቀኑ ሙሉ የዋልሽ ሴት መሆንሽን ማሳየት። እሺ ታጠብሽ፣ ንጹህ ነሽ፣ ሽቶሽን ተቀብተሽ ሂጂ። ሀዘንሽ ፊትሽ ላይ ለምንድን ነው የሚታየው? የሰው ልጆች እኮ አለመግባባት ሁሌም ሊኖር ይችላል። ደስተኛ የሆነች ሴትን ነው ሊያይ የሚገባው። ገና አውርታ የምትፈታ፣ የሚቀጥል ከሆነ የሚቀጥል፣ የሚያበቃ ከሆነ የምትሄጂ አይነት አቋም ይኖርሽ። ይሄ ነው ጣዕምና ጠረን። በቃ ሲጠጋሽ የሚያውቃት ሴት፣ የሰጠሽው reason ያላት ሴትን ነው ማየትም ሆነ ማሽተትም ሆነ ማጣጣም የሚፈልጉት። ያ ጣዕም ያ ጠረን ከሌለሽ እኮ አንቺን ማጣት ከአንቺ ጋር የሚያቆየውን reason ም ፈልጎ ላያገኝ ይችላል። ስለዚህ መጀመሪያ ሲያቅሽ የነበረሽ ራስሽም ያወጣሽው ስታንዳርድ ካወቀሽም በኋላ የምትመጣው upgrade የሆነችን ሴት አንቺ ነሽ ልታቆያት ወይም አንቺ ነሽ stable ልታደርጊያት የሚገባው። እሱ ላይ ወይም ለእሱ ባለሽ ስሜት ላይ የምትቀያየሪ፣ ትንሽ ነገር ሲመጣ ወይም ሲፈጠር ራስሽ የምትተይ፣ ችላ ምትይ መሆን የለብሽም። አለበለዚያ ምንም በቃ ለራሷ ማትቆምን ሴት ወይ ራሷ ማታሻ ገና አንድ ቀን ስንጣላ እንዲሆነች እንዴ፣ እንዲህ ተቀየረች እንዴ፣ እንደዚህ ያደረገች እንዴ የሚላትን ሴት ለመተው ነው የሚያስበው። ወይ አንቺ እስክትሄጂ ይቅርታ እስክትጠይቂ ነው የሚጠብቀው። ስለዚህ ያንን እድል እንዳትሰጪው፣ ሚናፍቃት ነው መሆን ያለብሽ። ጠረንሽ የሚናፍቅሽ፣ ጣዕሙ የሚናፍቀው ነው መሆን ያለብሽ። ያ power እንዲመጣ ያደርገዋል። ያንን መቋቋም ስለማይችል ከአንቺ ጋር ጸብ የሚፈጥሩትን ነገሮች በፍጹም ይጠነቀቃል። ለአንቺ ይጠነቀቃል፣ ለፍቅርሽ ይጠነቀቃል። ያንን ማየት ከፈለግሽ አንቺ ባሉሽ አቋሞች፣ ባሉሽ ስታንዳርዶች፣ ባሉሽ quality ዎች፣ ባሉሽ ማንነቶች ላይ ሁሌም ቢሆን ጣዕም ጨምሪ፣ ሁሌም ቢሆን ጠረን ጨምሪ። በቃ አሀ ተሻሻይ፣ ለውጥ ሁሌም የዛኔ ታየዋለሽ። አምስተኛ፣ ምርጫ ይኑርሽ። ከሱ የምትጠብቂ ሴት፣ እሱ ላይ ጥገኛ ያልሆንሽ ሴት መሆንሽንም ማሳየት መቻል አለብሽ። ምክንያቱም እሱ ላይ ጥገኛ እንደሆንሽ ወይም ከሱ የምትጠብቂ ሴት እንደሆንሽ፣ እሱን ቁጭ ብለሽ የምትጠብቂ አማራጭ የሌለሽ ወይም ራስ ይሄ የገባሽበት relationship የመረጥሽው ነው። ይሄም ልጅ እኮ የመረጥሽው ነው አይደለ? ይሄን የፍቅር ግንኙነትም የመረጥሽው ነው። Then ደግሞ ራስሽንም መምረጥ መርሳት የለብሽም። ያንን energy ነው ማየት ያለበት ወንድ ልጅ አንቺን ላለማጣት። ነገር ግን አሁን ቅድም እንዳልኳችሁ የስሜት ጥገኛ ከሆንሽ ወይም እሱ ከሱ የምትጠብቂ አይነት ከሆንሽ ለመደሰትም ለማዘንም፣ ከዚህ በፊትም ብዙ ጊዜ ተናግሬያለሁ። በቃ የእሱ ጥገኛ እንደሆንሽ ወይም ከሱ የምትጠብቂ ከሆነ ደስተኛ መሆን ይከብድሻል። ራስሽን ከወደድሽ ግን፣ በራስሽ ደስተኝነትን የምትለምጂ ከሆንሽ ወይም ከሰዎች የማትጠብቂ፣ ቁጭ ብለሽ የማትጠብቂ ማንነት ካለሽ ሰዎች በራሳቸው ጊዜ እንደ ማግኔት ወደ አንቺ ይሳባሉ። መጥተው ደግሞ ከተጣበቁ ራስሽ ነቅለሽ ካልወረወርሻቸው የትም አይሄዱም። አንቺን በጣም የሚወድሽ ምክንያቱም አብረሽ ስትሆኚ ሁሌ ደስተኛ ናቸው። አንቺን ማትጠብቂም እነሱም ከኔ ትጠብቃለች ብለው የሚያስቡት ነገር ስለሌለ ወደ አንቺ ለመምጣት ከአንቺ ጋር stuck ለመሆን ሌላ reason አላቸው ማለት ነው። ነገር ግን boyfriend ኤ ነው financially ሊሆን ይችላል፣ boyfriend ኤ ነው ለደስታሽ ሊሆን ይችላል፣ boyfriend ኤ ነው ለስጦታ ይሆናል፣ boyfriend ኤ ነው ለ mental፣ ለ psychological፣ ለሁሉም ነገርሽ የምትጠብቂ ከሆነ ከሱ የከሰርሽው ድሮ ነው። እኔ ማነኝ? ምን ያስፈልገኛል? ምን እወዳለሁ? ምን እጠላለሁ? የሚለውን ወር ለእኔ እሱ እንደዚህ ያደርግልኝ ሳይሆን እኔ ለራሴ ምን ላድርግ የሚሉ ጥያቄዎችሽን መልሺ። ምክንያቱም standard ሽም quality ሽም የምትፈልጊውን ነገር ከሱ መቀበል የምትችይው ለራስሽ ስትሰጪ ሲያይ ነው። ከኔ ምንም አትፈልግም ብሎ ስለሚያስብ እውነት ለመናገር ከሱ ጋር የሚያቆዩሽን quantity ዎች፣ quality ዎች፣ standard ኦች የሚያመጣው የዛኔ ነው። ለምሳሌ ወንድነትን provide ማድረግ፣ ኃላፊነት መውሰድ፣ አንቺን መጠበቅ፣ አንቺን መንከባከብ፣ ለአንቺ ቅድሚያ መስጠት፣ በአንቺ መኩራት፣ እነዚህ ነገሮች የሚመጡት then ደግሞ ያንን የፍቅር ግንኙነት ወደ ቁም ነገር ማሻገር፣ እጮኛው እንድትሆኚ፣ ሚስቱ እንድትሆኚ፣ የልጆቹ እናት እንድትሆኚ የሚፈልገው ገና ከጅምሩ የእሱ ጥገኛ እንዳልሆንሽ ስታረጋግጪለት ነው። ወይም ከሱ የምትጠብቂው ከሱ የምትፈልጊው ነገር እንደሌለ ሲያይ ነው። ይሄንን ሲያይ በራሱ ለሴት ልጅ የሚገባትን ፍቅር፣ እንክብካቤ፣ ትኩረት እንዳልኩሽ የጠቀስኩትን እንደ ወንድ የሚያስፈልግሽን ነገር ይዞ ይመጣል። ግን እንደምትጓጊላቸው፣ እንደምትፈልጊ፣ ከሱ እንደምትጠብቂ ከገባው ከመጀመሪያው ደክሞ ይሄዳል፣ ችላ ይልሻል፣ ይርቅሻል። ጭራሽ አንቺን ስለማጣት ብቻ ነው የሚያስበው። ግን አንቺን ማጣት እንዲፈራ እችማ እንዳታመልጠኝ እሷ ፍቅርማ እያለ የተንከባከበ እንዲቆይ አድርጊው። ባለመጠበቅ እሱ ላይ ጥገኛ ለመሆንና ይገባኛል ብለሽ የምታስቢውን ነገር ከሱ ሳይሆን ለራስሽ በማድረግ። የኔ ፍቅር፣ ሀሳቤን እንደምትወዱት እንደምትስማሙ ምንም ጥርጥር የለኝም። መተግበር እንዳይረሳ። የሚሰራ መንገድ ነው የምነግራችሁ። ያንን መንገድ ተከተሉ። ስሜታችሁን አትከተሉ። ስሜታችን ብዙ ነገር ልክ ያልሆነ ነው የሚያስደርጋል። ስለዚህ በመተግበር እሱ አንቺን ፍቅርሽን እንዳያጣ እንዲያስብ ማድረግ ትችያለሽ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑ።